ስናከብር እኔ አሁን ሙስሊም ነኝ፣ ግን በዓሉ የክርስትና እምነት ተከታዮች ነው። ግን አብሬ ያው ከወንድሞቼና ከእህቶቼ ጋር እያከበርኩ ነው የሚገኘው።
ይሄ እጅግ በጣም የሚያስቀና ለብዙዎች ምሳሌ የሚሆን ጉዳይ ነው እና ምናልባትም ሌሎች ከዚህ ትምህርት ይወስዱበታል ብዬ አስባለሁ። እንደው ምን ያህል ጊዜ ቆያችሁ እንደዚህ በዓሉን እያከበራችሁ ሰብሰብ እያላችሁ?
በቃ 97 ተሰጠን ግንቦት 7 እና 26 ጀምሮ ቤት ሰው ገባ። እኔ ሰኔ 14 እዚህ ገባሁ። ከመስከረም 1 ጀምሮ ምን ጊዜም በዓል እናከብራለን። ስለዚህ አሁን ብዙን ጊዜ ያው ደረጃ አለ። ብዙን ጊዜ እኛ የበዓላችን ኮሚቴ ነው።
እሺ።
የሙስሊምም ሲሆን ልጅም ስናስመርቅም ከአንድ እስከ ሶስት ተማሪም ከወጣ የመስቀል በዓል ይሸለማል። ስለዚህ በጣም ደስ የሚል ነው።
አዎ።
ወደፊትም ደግሞ እንግዲህ ፍቅራችን እንዲቀጥል በዚሁ እመኛለሁ። ለዚህ አይደለም እኔ ምኞት የምመኘው ለኢትዮጵያ ኦርቶዶክስ እምነት የክርስትና እምነት ተከታዮች የሰላም የደስታ እንዲሆን 2016 ሀገራችንም ሰላም ሆኖ የኛም ኑሯችንና በዓል ማክበራችን እንዲቀጥል ነው የምመኘው። እኔ ደስ ብሎኛል። እኔ ብዛት ያደግኩት ወሎ ውስጥ ወልዲያ ከተማ ነው። ክርስትና እምነትና እስልምና እምነት ብዙ ጊዜ አብሮ ነው። ሰርግም በመጋረጃ በጨርቅ ተጋርዶ ነው ሰርግ ድግስ የምንበላው። ከዚህም መጣሁ ጥሩ ህብረተሰብ ጋር ነው የተቀላቀልኩት። ከዛ በፊት ያው እንደነገርኩሽ ጥሩ ነገር ነው ያሳለፍነው። የእምነት ልዩነት ችግር የለብንም። አሁንም እዚህ ስመጣ እኔ ችግር የለውም። ያው እነሱ ጋር አብሬ በዓል አከብራለሁ። ፋሲካም ይምጣ ዘመን መለወጫም ቅዱስ ዮሐንስና ዘመን መለወጫ መስቀልም ይሁን ገና ጥምቀትም ይሁን።
ለልን እራት እንዴት በቃ እንደምንጓጓና እንደምናዘጋጅ በጣም ትልቅ ትዝታና ትውስታ አለኝ።
መልካም። እሺ፣ እስኪ ደግሞ አሁን እንቀጥል። ይሄንን ላዳርስና ወደዚህ እመጣለሁ። በኋላም በርካቶች አሉ። እሺ፣ በቅድሚያ ስሞትን ያስተዋውቁኝ።
እሺ፣ እኔ ደመወዝ አድማሱ እባላለሁ።
እንግዲህ ይህ አካባቢ ለየት ባለ መልኩ ኮንዶሚኒየም ሲነሳ ማህበራዊ ግንኙነት የለም ብለው በርካቶች ያስባሉ። ሁሉም በሩን ዘግቶ ነው የሚኖረው ብለው ያስባሉ እና እናንተ ደግሞ ከዛ በተቃራኒ በዚህ መልኩ ነው በዓሉንም የምታከብሩት፣ ለየት ያለ ወዳጅነትም ጭምር አላችሁና መቼ ነው የተጀመረው ይሄ ነገር?
ይህን ነገር የጀመርነው እዚህ ከገባን ጊዜ ጀምሮ ነው። 97 ነው የገባነው። መስቀል ግን 98 ነው እድሉን ያገኘነው። ከ1998 ጀምሮ ላለፉት አመታት ዛሬን ጨምሮ እያከበርን ነው። ምናልባት ትናንትና ብትመጡ ደግሞ ይሄ በሙሉ አካባቢ በሙሉ በልጆች የተከበበ፣ ልጆች ሲጨፍሩ፣ ሲሮጡ፣ ሲነሱ፣ ሲወድቁ፣ ሲጫወቱ ነበር የምናየው።
ደመራው በርቶ
አብዛኞቻችን ልጆቻችን እዚህ ያሳድገናል። እዚህ የተወለዱ ልጆች አሉ፣ የዳርናቸው አሉ። ማንኛውም ህይወታችን ማህበራዊ ህይወቱ ቅድም እንዳልሽው ኮንዶሚኒየም አይደለም። እኛ በማንኛውም ጉዳይ አብረን ነው ያለነው። ክፉም ደግም ሲመጣ ማንኛውንም በዓል የሙስሊም የክርስቲያን የምናምን አንልም። የኢትዮጵያ በዓል ነው። ልጆቻችንም በዛ ልክ ማደግ ስላለባቸው አብረን ነው የምናከብረው። ምናልባት ከጥቂት ጊዜ በኋላም ከሌላ ቦታ እኔ አሁን ብነግርሽ ከሌላ ቦታ ይችን ጠብቀው የሚመጡ ልጆች አሉ በየዓመቱ ይህንን ለማክበር እና በዛ ደረጃ ጓጉተን የምንጠብቀው በዓል ነው ማለት ነው።
ይህን ለማክበር አንድ ላይ። መልካም። እስኪ ደግሞ ወደዚህ ልምጣ። በቅድሚያ ስሞትን ያስተዋውቁ።
እሺ፣ ነጋ ገረመው፣ መምህርና ደራሲ ነጋ ገረመው ታምራት እባላለሁ።
እሺ፣
በመጀመሪያ እንኳንም ለብርሃነ መስቀሉ በዓል በሰላም አደረሰን።
እንኳን አብሮ አደረሰን።
እናንተንም እኛንም ሁላችንንም እንኳን በሰላም አደረሰን አደረሳችሁ ነው። ዋናው ቁም ነገር እዚህ ላይ ሁላችንም የሰበሰበው የበዓሉ ጉዳይ እሱ ራሱ ስለሆነ
እንግዲህ ቀደም ብዬ አንዳንዶችን ሳናግር ነበርና ከካሜራ ጀርባ እርስዎ እንደ ሽማግሌም ሆነው እዚህ ቦታ ላይ ለተሰበሰቡት ብዙ እርቆችን ብዙ ሽምግልናዎችንም እንዳሳለፉ ሰምቻለሁ። እስኪ ስለሱ ትንሽ አጫውቱኝ።
ምንድነው ያው ሰው አይደለም ሰው ከአንዱ ጋር ሲኖር እኔም ከራሴ ጋር የማልስማማበት ጊዜ ራሴን በራሴ ነው፣ ከማንም ጋር አይደለም።
እኔም ራሴን በራሴ ማልስማማበት ጊዜ ይኖራል። በዚህን ጊዜ ምንድን ነው ያለው ችግር ብለን በጋራ እንነጋገራለን። እንነጋገርና እንፈታዋለን። ምንድን ነው ይሄ ሰው እሱ ወይም እሷ ምንድን ነው የቸገረው ግጥም ችግር ምንድን ነው የገጠመው ችግር ትጠይቂያለሽ፣ አንዱን ሌላውን ትጠይቂያለሽ። በኋላ በጋራ አድርገሽ ታገናኛለሽ። እንዲህ ስታዩ ምንም ነው። ስለዚህ ምን ይሆናል? ወደ መስመር እንገባለን። ይሄ እውነት ነው። በማንኛውም ሰዓት ላይ አንዱ ቀዝቀዝ ካለበት ምንድን ነው የጎደለሽ? ምንድን ነው የጎደለህ? ለምንድን ነው ምንድን ነው ችግሩ? ያን በጋራ ነው የምትፈቺው። ሰው ነው። ሰው ባለበት ሁሉ በተንቀሳቀሰበት ክፍተቶች ይፈጠራሉ። ጉድለት ሊኖር ይችላል። አደለም እንዳልኩሽ ከሌላው ሰው ጋር በሚኖርበት ጊዜ እኔ ራሴ ጋር ሳልስማማ ሙልበት ቀን አለ። ያን ግን ምንድን ነው የማደርገው? ራሴ መፍትሄ መፈለግ መቻል፣ ሌላ ዳኛ የለውም፣ ለራሴ እኔ ነኝና። ስለዚህ ያንን በጋራ የመፍታት ልምድ አለ። አንዱ ትልቁ ሀብታችን ይሄ ነው።
መልካም። በቅድሚያ ስምሽን አስተዋውቂ።
እሺ፣ ወይዘሮ ርሻን እባላለሁኝ።
ምን ያህል ጊዜ ደግሞ እዚህ ቦታ እንደቆየሽ?
እዚህ ከ97 ነው የገባ ነው።
ሲመሰረት ጀምሮ።
ሲመሰረት ጀምሮ ከ97 ጀምሮ ነው የገባ ነው።
እሺ።
ከ98 ጀምሮ መስቀልን ማክበር ጀምረናል። አሁን 19ኛ ዓመታችን ማለት ነው መስቀልን ስናከብር። ይሄንን ስልሽ ግን መስቀል እስከሚደርስ ድረስ በጣም በጉጉት ነው እንትን የምንለው የምንጠብቀውና መስቀል እየደረሰ ነው። ልብስ በጋራ ሴቶች እናሰፋለን።
አዎ፣ ዛሬም አምሮባችኋል። አንድ አይነት አሰፍታችኋል።
አዎ አዎ። እና በጋራ ልብስ እናሰፋለን። በአመትም በሁለት አመትም እናሰፋለን። ልጆቻችን እንደ የጎረቤት ልጅ እንደ ራስሽ ልጅ ነው የምታዩ። ሲያጠፉ ዝም ብለሽ አታልፊም። እንደ ራስሽ ልጅ ተቆጥተሽ ገስጸሽ ነው። ልጆቻችን ህፃናት ሆነው ነው የገባ ነው እዚህ። አሁን ከዚህ ብሎክ የመጀመሪያዋ ልጅ ዳሪ ሳልሆን አልቀርም። እኔ እድለኛ ነኝ።
ኧረ
ሁሉም እንደ ልጁ አይቶ ሽማግሌዎቹም እነሱ ነበሩ እና እንደ ልጃቸው አይተው አክብረው ሽምግልናውን ሄደው ተቀብለዋቸው በደስታ ልጃችንን ድረናልና በጣም ደስ የሚል ትዝታ ነው ያለኝ።
እዚሁ
በተለይ ደግሞ መጀመሪያ ዳሪ በመሆኔ ደግሞ ደስ ብሎኛል።
ከአንቺ በኋላስ እንዴት ነው? በርካቶች አልተከተሉ?
አዎ መስመር ላይ እየገቡ ነው፣ እያበረታታሁ ነው።
አሃ። ስለዚህ አስጀማሪዋ እኔ ነኝ እያልሽ ነው።
አዎ የልጅ ልጅ ማየት በጣም ያጓጓልና በርቱ እያልኳቸው ነው ለጓደኞቼም።
አዎ፣ በደስታ ጀማሪ መሆን ደግሞ ደስ ይላል።
በጣም በጣም እግዚአብሔር ይመስገንና በጣም ደስ የሚል ብሎክ ነው። እውነቴን ነው የምልሽ። እኔም ብትይ ባለቤቴም ልጆቼም ከዚህ ብሎክ መልቀቅ አይፈልጉም። አሁን ግዴታ ትዳር ሲያዝ ይወጣል እንጂ ይሄ ግቢውን በጣም ይወዱታል። እኛም በጣም ነው የምንወደው ከቤተሰብ የበለጠ፣ ምክንያቱም በቅርብሽ ያለው ጎረቤትሽ ነው እና ከቤተሰብ የበለጠ ነው የምንቀራረበው።
አዎ።
በጣም የልብ ጓደኞች ነን፣ እንደ እህት ነው የምንተያየው እና በጣም ደስ የሚለኝ ግቢ ነው። እግዚአብሔር ይመስገን እስካሁን ድረስ አለን በሰላም።
መልካም ነው። እሺ፣ በቅድሚያ ስምህን አስተዋውቀኝ።
ደረጀ እባላለሁ።
እሺ መልካም። እንግዲህ ይሄ ማህበራዊ ግንኙነት ከተጀመረ ረጅም ዓመታትን አስቆጥሯልና የመጀመሪያ ጊዜያችሁን እስኪ አስታውሰኝ።
1998 ነው፣ 97 መጨረሻ ላይ ነው የገባነው። ሁላችን በተመሳሳይ ወቅት ነው የገባነው እና ዝግጅቱን የጀመርነው በ1998 ነው።
እሺ።
በዛን ሰዓት ላይ ያው ቀለል ባለ መልኩ ነበር የመጀመሪያ ጊዜ ስለሆነ ያከበርነው ማለት ነው።
እንደው ስንት ስንት አዋጣችሁ ነበር? ዘመኑንም እናስታውሰው ወደኋላ።
ምናልባት የዛን ጊዜ አስተባባሪዎች እነ ወይዘሮ ርሻን ነበሩና መጠኑን
እሺ፣ ምን ያህል ብር ይሆን በዛ ዘመን ሲዋጣ የነበረው? ረጅም ጊዜ ነውና።
በዛን ጊዜ 100 ብር 200 ብር እያለ ነው 500 ብር እያለ ሄዶ አሁን ወደ ሺዎች ገብተዋል። ግን እንደዚህ ሲባል ሁሉም እንደ አቅሙ ነው።
ያው ዘመኑም
እኔ 5000 ባዋጣ ሌላውን 5000 አልልም። ሌላው 4000 ቢያዋጣ እኔ የግድ 4000 ላዋጣ አልልም። እንደ አቅሜ እንደ ቤቴ በቃ just በቃ እዛ በዓሉ ላይ ብቻ ለመሳተፍ እና።
ግቢ የምታያቸው ከትምህርትን ባሻገር ማለት ነው ሌላ ማህበረሰብ የሚማርባቸውም ተምሮባቸው ሄደው የማይቻሉ ነገሮችን እንደሚቻልም ያሳየ ብሎክም ነው። እና ምናልባት በ97 ሲመጣ ሁሉም ከተለያየ ቦታ ነበር የመጣውና ብዙ ጥያቄዎች ነበሩ። ከጥያቄዎቹ መካከል አንዱ ድንገት ሰው ቢያርፍ ምን እናደርጋለን የሚል ነበር። ያንንም ኢኒሺዬሽን ማህበራዊ ነገሩ ማለት ነው።
ማህበራዊ ነገር ከሌለ አዎ።
ይህንን ኢኒሺዬሽኑን ወስዶ ማለት ነው በ3 ወራት ውስጥ ማለት ነው ድንኳን ሁሉ ነገር በተደራጀ መልኩ ተደራጅቶ ህጋዊ እውቅና አግኝቶ ማለት ነው በዘመናዊ እድር ማለት ነው በጥሩምባ ሳይሆን በማይክራፎን፣ በጥሬ ገንዘብ ሳይሆን በቼክ 98 ላይ በዚህ ደረጃ በቅቶ ትልቅ እድር ያቋቋመ ብሎክ ነው።
አሃ።
ከዛም ባለፈ አሁን ቅድም እንዳልኩ ሴቶቹንም ማለት ነው ሴቶቹም የመጀመሪያ ምናልባት ብዙ ጊዜ የሴቶች እድር እውቅና የለውም። እዚህ ያለው ግን ህጋዊ እውቅና ኖሮት ማለት ነው መንግስት አውቆት ነው የተቋቋመ እድሩ ማለት ነው። ይሄ እድር ማህበርም ደግሞ ሌላ ማህበራዊ ክፍተቶችን ለመሙላት ማለት ነው በሽርክና ማህበር ተደራጅተው ማለት ነው የስራ እድልን ፈጥረው የተጓዙ ነበር። ያው እንግዲህ አንዳንዴ ደግሞ ያለ ቀድሞ መጀመር ከባድ ነው፣ ብዙ challenge ኦች አሉና ያው ለጊዜው አስተጓጉሏቸዋል። I hope እንግዲህ ነገሮቹም ተፈተው ይቀጥላሉ ብዬ አስባለሁ። እነዚህ አይነት ነገሮች እዚህ ብሎክ የምታዩ ነው። ምናልባት አሁን ህንፃ አሁን ብዙ ጊዜ ይፈራ የነበረው ኮንዶሚኒየም ህንፃዎቹ ይፈራርሳሉ፣ ወደፊትም እንደውም ዘመናዊ የተጎሳቆለ መንደሮች ይኖራሉ ነው።
አሃ።
አሁን የብሎክ ምንድነው ስታዩ አሁን ዲሽ አይታችኋል፣ በየበሩ ላይ የለም አይደለም። በቃ ዲሾቹም የራሳቸው ቦታዎች አሉ።
አዎ፣ ቀለሞቹም የታደሱ ይመስለኛል።
አይታችሁ ከሆነ ልክ እንደ ጅብ ጥላ በየቦታው ተተክሎ ነው የምታዩትና አሁን የኛ ጋር የተሰባስቦ እንደምታዩት ነው።
አሃ።
ሌላው ደግሞ ምንድን ነው እንደዚህ መሰባሰብ አቅም ነው ጉልበት ነውና የመጀመሪያ ማለት ነው ይቻላልም ያሳየን ነው። ህንፃዎችን ከፍተኛ ገንዘብ አውጥተን ሙሉ ሙሉ የህንፃ እደሳ አድርገን ማለት ነው በማድረግም የመጀመሪያዎቹንን የእኛን ደግሞ ያው ሌሎች ብሎኮችም የእኛን አርአያ ተከትሎ እንደሚቻልም አይተው አሁን እንግዲህ ስትገቡ አይታችኋል። ቦሌ ገርጂ አንድ ኮንዶሚኒየም ውብ ነው።
አሃ።
በአብዛኛው ይህን ግቢ ማለት ነው እንግዲህ በብሎክ ብቻ ሳይሆን ማለት ነው በዚህ በግቢም ኮሚቴ ሊቀመንበርነት የሚያንቀሳቅሱ የዚህ ብሎክ ነዋሪዎች ነውና በቃ በአጭሩ ያው gravity ነው፣ central gravity ነው የሚባለው ነውና ይሄን ነው የሚመስለው።
አዎ፣ እጅግ በጣም የሚገርም ነው። እኔም ወደዚህ ግቢ ስገባ የተመለከትኩት በርካታ ህጻናት አብሮ ሲጫወቱ አብሮነታቸውን ማየት ችለናል እና ብዙዎች ደግሞ ያስቡ የነበረው ኮንዶሚኒየም ቤት ውስጥ ነው ልጆች የሚውሉት አይቀራረቡም የሚለውን ነገር ነበርና ምናልባት የእናንተ ደግሞ ምሳሌ ይሆናል ብዬ አስባለሁ። ማህበራዊ ግንኙነትን ስናነሳ በርካታ ነገሮች ይነሳሉ፣ ክፉ ደግ አለና እንደው በዘመናችሁ እስካሁን ዘመን ልበለው ረጅም ጊዜ ነውና ካሳለፋችሁት የማትረሱት ጊዜ አሳዛኝም ሊሆን ይችላል፣ እንዲሁም ደግሞ አስደሳች ጊዜ።
ዘን ወንጌል ተጫምተን ሃይማኖትን ሰበክን በክርስቶስ አምነን፣ ማን ያሸንፈናል እኛ ክርስቲያን?
ወንጌል ተጫምተን በክርስቶስ እኛ
ክርስቶስ አለልን። ንግሥቲቷ እሌኒ በጣም የታደለች፣ በጣንጢስ ተመርታ መስቀሉን አገኘች። መድኃኒት ስትፈልግ ኪራኮስን ይዛ መስቀሉን አገኘች የዓለሙን ቤዛ። መስቀል ተመርኩዘን ወንጌል ተጫምተን በክርስቶስ አምነን ማን ያሸንፈናል እኛ ክርስቲያን? ክርስቶስ አለልን።
ጥፋቱ ቢወጣ አዳም ከገነት ቃል ገባለት ዳግም ሊሰጠው ሕይወት። ሕያው ጌታ አምላክ ፈጣሪ ሳለ ስለ ቃሉ በዕፀ መስቀል ላይ ዋለ። መች ይረሳል የዋለልን ውለታ፣ ቸርነቱ እጹብ ፍቅሩ የጌታ የታተመው በልባችን ጽላት
እዚህ ጋር እንግዲህ ያው ኮረሪማ ምናምን ጨማምረናል።
እሺ
አሁን ትንሽ ሚጥሚጣ እና ጨው ጨምረን እንቀላቅላለን።
እሺ
እዛ እንግዲህ ርሻን ደግሞ ቅቤ ትንሽ እየጨመረች ያው እንዳይቀዘቅዝ የተሞቀ ቅቤ በላዩ ላይ እንጨምራለን ማለት ነው።
መልካም ነው። ምን ያህል ሁናችሁ ነው ይሄንን በየአመቱ የምታበስሉት የምትሰሩት?
ሁሉም ነው የመስቀሉ ተሳታፊ በሙሉ ይሳተፋል። እቃ በማጠብ፣ እንጀራ የመጣውን እንጀራ በመቁረጥ፣ ክትፎ ደግሞ መጀመሪያ ንቅሉን እንገዛና ከዛም የወጣውን ነጭ ነጩን በመለየት፣ ለበሰለ የሚሆነውንም በመለየት፣ የጥብሱንም በመከታተፍ ይህንን ሁሉ ተሳታፊው የመስቀሉ እድምተኛ በሙሉ ይሳተፋሉ ሴቶቹ። ወንዶቹም ደግሞ ድንኳን በማዘጋጀት ወንበር በማስተካከል ይህንን በመሰለው እናከብራለን።
እውነት ነው እንግዲህ በጣም ያምራል። ጥሩ ነው። መዓዛውም እያየሁት ነው፣ እየሸተተኝ ነው ያለው። ስለዚህ አሁን ደግሞ እያስተናገድኩ እኔም አብሬ አግዛችኋለሁ።
እሺ።
አንድ አይነት ማሰፋት ነበረብኝ።
አዎ ነበረብሽ።
ለሚቀጥለው አሰፍተሽ
ለሚቀጥለው ታሰፊያለሽ።
አዎ በጣም ደስ የሚል አንድነት ነው ያላቸው።
ትሰሪያለሽ።
እንደምትመለከቱት በጣም በርካታ ዝማሬዎችም ስንሰማ ነበረ። በሙያም ደግሞ እዚህ ገባ ብዬ ውስጥ ያለውን እያሳያችሁ ነው። እያስተናገድን እንቀጥላለን። በርካታ ሰዎች እየጠበቁን ይገኛሉ። አብሮነታቸውንም ከኛ ጋር ይሁን።
እንመካለን እንድንበታል በመስቀል እንመካለን እንድንበታል። የክርስቲያን ጋሻ የክርስቲያን ጦር ዕፀ መስቀሉ ነው የማያስደፍር። መስቀል መስቀል ኃይላችን ጠላትን ማጥፊያችን። በመስቀል እንመካለን እንድንበታለን። መድኃኒት የሚሆን።
ተመልካቾቻችን የተዘጋጀው ምግብ እየተመገብን እንገኛለን። እኔም እንግዲህ ውስጥ ገብቼ አግዛችኋለሁ ብዬ አስቤ ነበረ፣ ግን ቀድሞ አዘጋጅተው ነበርና ባይሆን በመስተንግዶ እያገዝኳቸው ቆይታ ሳደርግ ነበረ። እንዲህ ተሰብስበው ታዲያ በሚቀጥለው ዓመት ደግሞ የዓመት ሰው እንዲላቸው መልካም ምኞታቸውን ይነግሩናል።
እንግዲህ ሀገራችን በተለያዩ ጉዳዮች ተፈትናለች እና ያው ለሁሉም ልቦና ሰጥቶ ማለት ነው ችግሮች በውይይት ተፈተው፣ በሰላማዊ መንገድ በውይይት ተፈተው ወንድም ወንድሙን ማለት ነው የሚጎዳበት ነገር ተወግዶ በሰላም በፍቅር የምንኖርበት ዘመን እንዲሆን እመኛለሁ።
አገራችን ኢትዮጵያን ሰላሟን አብዝቶልን ፍቅሯን አብዝቶልን ወደ ወትሮ ወደ ቀደመው የነበረው ፍቅሯ እንዲመልስልን እግዚአብሔር በምሕረቱ ያስባት፣ ሁላችንም በፍቅር ያስበን።
እንግዲህ ሁሉም ነገር አንድ ላይ የምንሆነው አሁን የምንመገበውን ምግብን የምንበላው ሀገር እንደ ሀገር ስትኖርልን ነውና ሁላችንም ለሁላችንም ቅን ልቦና ሰጥቶን ርህሩህነትን ቅንነትን ለሁሉም ሰዎች ሰጥቶን አንድ እንዲያደርገን እግዚአብሔር አብሮ ይሁነን ነው።
ለዚህ ዓመት ያበቃን አምላክ እግዚአብሔር የተመሰገነ ይሁን። ለሚቀጥለው ዓመት ደግሞ በሰላም በደስታ በጤና ከቁጥር ሳንጎድል ልጆቻችንም የሚበርቁበት እኛም ምንደሰትበት አገር እንዲያደርግልን እጸልያለሁ። የሁላችንም ምኞት ነው። በጣም እንኳን እንደዚህ ያበቃን።
መልካም። እኛም እንግዲህ በሚቀጥለው ዓመት እንደዚሁ ተሰባስባችሁ እናገኛችኋለን ብለን ተስፋ እናደርጋለን። ተመልካቾቻችን የዚህ ሳምንት ፕሮግራማችን እስካሁን ስትከታተሉት የነበረውን ይመስል ነበር። በጣም በርካታ ነገሮችን ከዚህ ማህበረሰብ እንግዲህ እንዳያችሁ ተስፋ እናደርጋለን። አብሮነታቸው እንዲሁም ደግሞ መጠያየቃቸው፣ አንድነታቸው እጅግ በጣም የሚያስቀና ነውና ለብዙዎቻችን ምሳሌ ይሆናል። ሔዋን ጳውሎስ አብሬያችሁ ቆይታ አድርጌ ነበር። ሀገራችንን ሰላም ያድርግልን። የሳምንት ሰው ይበለን።